ሰላም ጤና ይስጥልኝ። እንዴት ናችሁ? ውዴ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ sponge cake ን ቀለል አድርገን ደግሞ በመጥበሻ እንጋግራለን። በጣም ነው የሚጣፍጠው። እንደዚህ ደግሞ አድርገን ደግሞ አቅለን ዛሬ sponge cake ን እንጋግራለን ማለት ነው። ትወዱታላችሁ። በእውነት በጣም ነው የሚጣፍጠው። የተወሰነ ግብአት ተጠቅመን ነው እንግዲህ እንደዚህ ያማረ ሲያምረን ሲያምረን እንግዲህ በቤታችንም እንደዚህ አድርገን ጋግረን መብላት የምንችለው የ sponge cake ይዤላችሁ የመጣሁት። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። የሁላችሁ እንደዚህ ፍርፍር ያለ ቆንጆ የ sponge cake እንግዲህ በመጥበሻ እንጋግራለን። ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። እዚህ ጋር የማቦካበት እቃ አምጥቻለሁ የምናዋህድበት ማለት ነው። እንዲሁም ደግሞ ግብአቶቹን ደግሞ ወተት፣ ዘይት፣ ስኳር፣ እንቁላል፣ ቫኒላ እና baking powder እንዲሁም ደግሞ በዋና ግብአትነት ዱቄትን ተጠቅመን አነስ አድርገን እንግዲህ ቆንጆ sponge cake ነው የምንጋግረው። በመጀመሪያ እዚህ ጋር አሁን ዱቄቱን ያሳየኋችሁ። በመጀመሪያ ግን እንቁላሉን አድርገን እንመታለን። እዚህ ጋር እኔ ሁለት እንቁላል የተጠቀምኩት እንደ መጥበሻችሁ ትልቀትና ያው እንደምትፈልጉት መጠን ብዛት ሶስትም እንቁላል ማድረግ ትችላላችሁ። ከዛም ማብዛት ይቻላል እንደ እቃው ትልቀት ማለት ነው። እኔ የፈረንጅ እንቁላል ነው እዚህ ጋር የተጠቀምኩት። ያው የፈረንጅ እንቁላል ትንሽ ነጣ ይላል። እዚህ ጋር ብርቱካን ቢኖር ብርቱካን ፈቅፍቃችሁ ራሱ ለከለርም እንዲሁም ለጣዕሙም ብትጨምሩበት በጣም ቆንጆ ይሆናል። ከዛ ስኳር ጨምሬ አብሬ እየመታሁት ነው። እቺ እቃዋን ለማሳየት ነበር እዚህ ጋር የሞከርኩት። 60 ml ነው የሚለው ስኳር የተጠቀምኩት ማለት ነው። አነስ ያለ ስኳር ነው። 2 የሾርባ ማንኪያ ቢያክል ነው የከተትኩት። በጣም እንዲጣፍጥም ስላልፈለግኩኝ ቀነስ አድርጌ የተጠቀምኩት። ከዛ እንደዚህ ከመታን በኋላ ዘይቱን የጨመርኩት እሱ ደግሞ 85 ml ነው። ከስኳሩ ትንሽ በለጥ የምትለዋ ናት እቺ መለኪያዋ። እሱን ጨምሬበታለሁ። ከዛ ደግሞ አብረን ደግሞ እንደዚህ አድርገን ደግሞ እናዋህደዋለን። ከዛ እንደዚህ ያህል መትቼዋለሁ። ከዛ ደግሞ ወተቱን ነው የምጨምረው። ወተቱን ሁሉንም ተጠቅሜዋለሁ። ከግማሽ ኩባያም ትንሽ በለጥ ያለ ነው ያመጣሁት ወተት። እንዲሁም ደግሞ ቫኒላ የተወሰነ እንጨምርበታለን። አንድ በትንሿ ማንኪያ ብንጨምርበት በቂው ነው ለሽታው። እዚህ ጋር እንዳልኳችሁ ብርቱካን እንዲሁም ሎሚ የምትፈልጉትን ፈቅፍቃችሁ ፍቅፋቂውን ብትጨምሩበት ራሱ ቃናው ቆንጆ ነው የሚሆነው። ከዛ ዱቄት እንጨምራለን። እሱ 250 ml ነው፣ ሩብ ኪሎ እንደማለት ነው። ሩብ፣ አዎ ሩብ ኪሎ። ያው እዚህ ጋር በደንብ አድርጌ አዋህጀዋለሁ። ከዛ baking powder አንድ ማንኪያ እንጨምርበታለን። ያው እንደዚህ አድርጌ አዋህጀዋለሁ። ከዛ ዳርዳሩን ያው ጠረግ ጠረግ እናደርገውና እንጋግረዋለን ማለት ነው። እዚህ ጋር የምጋግርበት መጥበሻ እናምጥቻለሁ። እሱ ላይ የተወሰነ ዘይት አደረግኩበትና እንደዚህ በደንብ ቀባሁት። እዚህ ጋር ከፈለጋችሁ በጣም እንትን እንዳይልባችሁ ዱቄት መነስነስም ዘይቱ ላይ ይቻላል። ከዛ እዚህ ጋር የመጋገሪያ ወረቀት ይሄኛው እንደዚህ አድርጌ ነው የተጠቀምኩት። ያው የመጋገሪያ ወረቀቱ ሲኖር ቶሎ አያረብንም እና ጥሩ ነው።
ከዛ እንደዚህ አድርገን ካስተካከልነው በኋላ ሊጡን እናደርግና እንጋግራለን ማለት ነው። ከዛ አየሩን እዚህ ጋር በደንብ ማስወጣት ቆንጆ ነው። ውስጡ ክፍትፍት በጣም ያለ እንዳይሆን ማለት ነው። ከዛን ከድነውና እናበስለዋለን። እዚህ ጋር ከደንኩኝና ክዳኑ ላይ ያለችው ትንሽ እችኛዋ እሷን በሶፍት እንደዚህ ጥቅልል አድርገን ሞተፍ እንትን እንዳይወጣው ማለት ነው፣ ትንፋሹ ወጥቶ እንዳይነፍስበት። ይኸው እሳቱን ለሰስ አድርጌ ነው እኔ ከስሩ እሳቱን ለሰስ አድርጉት። ለምን የጨመርናቸው እንቁላሉ፣ ዘይቱ፣ ምኑ እንዳያርብን ማለት ነው። ይኸው ከዛ ገለበጥኩትና እንዲሁላችሁ እንደዚህ በጣም ቆንጆ ሆኗል። ይኸውላችሁ የሚያምር ነው የሆነልን። ይኸው አሁን እሱን ደግሞ አብስየው ተመልሻለሁ። ይኸውና አብስየው እዚህ ጋር ተመልሻለሁ። በመሀል ከድኜ ሳበስለው ያለው ቪዲዮ ተቆረጠብኝና ነው፣ በጣም ይቅርታ። ከዛ እዚህ ጋር እንግዲህ እንትን ላይ አድርጌ ቆርሼ ላሳያችሁ ነው። የተወሰነ ስኳር እንደዚህ እየነሰነስኩበት ነው። ካልፈለጋችሁ ስኳሩን አለማድረግ ይቻላል። እኔ ትንሽ ነው ዝም ብዬ ለመልኩና እንዲሁም ደግሞ ከውስጥ የጨመርነው ስኳር አነስ ያለ ስለሆነ እዚህ ጋር እንዲጣፍጥ ደግሞ ትንሽ ያደረግኩበት። ከዛ እስቲ ቆርሼ ደግሞ አሳያችኋለሁ። ያው ቀለል ያለ ስራ ነው። በመጥበሻ ደግሞ እንደዚህ አድርገን ደግሞ ሰርተን መመገብ እንችላለን የሚለውን ለማሳየት ብዬ ነው። ይኸውላችሁ በጣም ቆንጆ ነው የሆነው። በእውነት በጣም በቃ በመጥበሻ ነው። በመጥበሻ ደግሞ ይሄን ያህል ከሆነልን በጣም ቆንጆ ነው እና የሚያምር ነው የሆነው። በእውነት ሞክሩት፣ ትወዱታላችሁ ብዬ አስባለሁ። እስቲ ደግሞ እዚህ ጋር ደግሞ ቀምሼ እንግዲህ ያሳያችኋለሁ። ያው ቀለል ያለ ስራ ነው፣ ግን አንዳንድ ጊዜ ደግሞ ለልጆችም እንዲሁም ደግሞ ለራሳችንም ደግሞ እንደዚህ አድርገን መመገብ እንችላለን ሰርተን። እሱን ለማሳየት ያህል ነው። ለቡና ቁርስ፣ ለመክሰስ፣ ለቁርስ ለምትፈልጉት መሆን ስለሚችል እንደዚህ አድርጋችሁ ደግሞ እናንተም ጋግራችሁ ደግሞ ተመገቡ ለማለት ነው። ለማስታወስ ያህል ነው። እስካሁን ከኔ ጋር ስለነበራችሁ ስለምትከታተሉኝ ሁል ጊዜ በርቺ እያላችሁ ደግሞ እዚህ ስላደረሳችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው በሌላ ስራ እንገናኛለን። በጣም የሚጣፍጥ ይኸው ስፖንጅ ኬክ ነው፣ እየቀመስኩ እያሳየኋችሁ ነው። በሚቀጥለው እመለሳለሁ። ሰላም ሁኑልኝ። ቻው።